ሳውዲ አረቢያ ላይ ልዩ ቦታው ሪያድ በሚባል ከተማ ውስጥ እንግዲህ በርካታ ኢትዮጵያውያን ሰብሰብ ብለው ፍየልም አርደው ጭምር ደስ የሚል ጊዜ በሚያሳልፉበት ወቅት በመካከላቸው በተፈጠረ ግጭት የሁለት ሰው ሕይወት ሲያልፍ ሰባቱ በጩቤ ተወጋግተዋል። የአገር ሰላም በሚያስጨንቀን ሰዓት እንግዲህ በስደትም እንደዚህ አይነት ነገር ተሰምቷል። እባካችሁ ሪያዶች ተጠንቀቁ፣ ተፍትሽ በሄሊኮፕተር ሆኗል ይላል እንግዲህ ከቦታው ያለው መረጃ ማለት ነው። ሰላም እንዴት ናችሁ? የተከበራችሁ የእኔ ቤተሰቦች ደህና ናችሁ? የኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ቅርንጫፍ ሰላማችሁ እንደምድር አሸዋ ብዝት ትርፍርፍ ይበል ማለት ነው። ዛሬም እንግዲህ በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። በጣም በሚያስጠላ ደስ በማይል ቪዲዮ ነው የመጣሁት ማለት ነው። እውነት በጣም ያሳዝናል። እግዚአብሔርን ግን እኛ ወዴት ወዴት እየሄድን ነው? ቀስ በቀስ የማይሰማ የማናየው ነገር የለም ማለት ነው። እና እንግዲህ የዘረኝነት ጉዳይ እጅግ በጣም ከቀን ወደ ቀን እየተስፋፋ ነው የመጣው። ከሀገራችንም አልፎ ተሰደን ጭምር ተከትሎን መጥቷል ማለት ነው እና በጣም ነው የሚያስደነግጠው። በእርግጥ አለ፣ ግን እንደዚህ ደግሞ አልከፋም፣ እንደ ሳውዲ አረቢያ ደግሞ አልከፋም ማለት ነው። እዚያ እንግዲህ በየጊዜው እየታገቱ ባካችሁ ይሄን ያህል ብር አምጡ፣ ይሄን ያህል ካላመጣችሁ አንለቃችሁም፣ በቃ ቁጥሩን ራሱ ሰምተን ማናውቀውን ገንዘብ ነው የሚጠሩት ራሱ ማለት ነው እና እንግዲህ ዛሬም የተሰማው ነገር በጣም ያሳዝናል። አንድ ላይ ተሰብስበው ደስ የሚል ጊዜ በሚያሳልፉበት ወቅት እንግዲህ በመካከላቸው በተፈጠረው ከፍተኛ ግጭት የሁለት ሰዎች ሕይወት ሲያልፍ ሰባቱም ደግሞ በጩቤ መወጋጋታቸውንም ተሰምቷል ማለት ነው። ከሞቱት ውስጥም እንግዲህ ሁለቱም የአማራ ክልል ተወላጅ መሆናቸውንም መረጃው አክሎ ገልጿል ማለት ነው። የእውነት በጣም ያሳዝናል። በጣም ማንም ይሙት ማን የኛ ለማስተዋል የኛ ኤሚሯችን ጥበት ነው እንጂ ያው እኮ የራስ እኮ ነው ሁሉም ማለት ነው። እና በዚህም ተከትሎ እንግዲህ በርካታ commentator ኦች የራሳቸውን ስሜት ገልጸዋል። እንግዲህ ከ comment ውስጥ አብዛኛው comment የሚለው እሰይ ደግ አረጓቸው እነኛ አጋሰሶች ከገዳያቸው ጋር አብረው ወገኖቻቸው በድሮን እየተጨፈጨፉ እነሱ የሚጨፍሩት ሲያንሳቸው ነው፣ ለእነኝህ አላዝንም የሚሉ በጣም በርካታ commentator ኦች። አሁን ላይ ያለው ነገር እውነት በጣም ያስፈራል። በጣም በጣም በተለይ ደግሞ በሳውዲ አረቢያ ላይ ያለውን ነገር ያው ታውቃላችሁ፣ በየቦታው ሁሌ እያየን ነው አይደለም የሚደረገውን ነገር። ያም ሆኖ ይሄ ለሚያልፍ ቀን ግን እንደዚህ የማያልፍ ነገር ማድረጉ ተገቢ ነው ብዬ አላስብም፣ እንደ ራሴ እንደ ግል አስተሳሰብም ማለት ነው። እና ለምንድን ነው ሰው በስደት ላይ ተሰደው ሊሰሩ ነው ሊለወጡ ነው የተሰደዱት? ማንንስ ማን ለምን ይገደላል? ጎበዝ፣ ኧረ ተው ተው፣ ማስተዋሉን ይስጠን በእውነት። እኔ እንጃ ምን እንደምል ራሱ በጣም ነው ግራ የገባኝ። ደግሞ በዚህ ሰዓት ተሰብስቦ የሚጨፈርበት ሰዓት ነው ወይ? ሰው ስንት በየቦታው ስንት ስቃይ ባለበት ጊዜ ተሰብስቦ ሰው ዳንኪራ የሚጨፍርበት ነው ብዬ አላስብም፣ እንደ ራሴ ማለት ነው። ከተሰበሰቡስ ምን አለበት በወግ በማድረጉ እንደ ሰው በልተው ጠጥተው እንግዲህ ቢበተኑ። እንግዲህ እነኚህ ልጆች ፍየል አርደው ምን አርገው በጣም ብዙ ድግስ እንደነበረ ነው እየተናገሩ ያሉት በቦታው የነበሩ ሰዎች ማለት ነው። ደስ የሚል ጊዜ እያሳለፉ እንደነበረ፣ ሲጨፍሩ እንደነበረ፣ እንግዲህ በመካከላቸው ያው ይሄ ነገር ተነስቶ እስከ መገዳደል ህይወታቸውን እስከ ማለፍ። እንግዲህ ታውቃላችሁ፣ እዚህ ሀገር ደግሞ ትንሽ ነገር ነው የሚበቃችሁ። ትንሽ ጥፋት ካጠፋችሁ ምን እንደሚደረግ አሁን መስኪኖቹ የሚሰሩ ሰዎች ጭምር ናቸው የሚታፈዙት፣ በጣም የሚሰቃዩት ማለት ነው። እና በጣም ከባድ ነው፣ ከባድ በየቦታው ይሄ ነገር በጣም ትልቅ በሽታ ሆኖብናል። እንዳናወራውም ተሳቀናል። እስከ መቼስ ከድነን እናኖረዋለን? እንደ እውነት እውነት ኧረ እኔ እንጃ እግዚአብሔርን እኔ እንጃ በቃ አለ አይደለ ምን ልበላችሁ፣ በቃ እኔ ከውስጣችሁ አውርታችሁ ራሱ የማትጨርሱት ነገር ነው። እንዴት እንዴት ተደርጎ ይወራል? ከየት ምኑን አድርገን እናውራው? እንዴት አድርገን ቀጣጥለን እናውራው? በቃ በየቦታው እኮ የምናየው ነገር ያስፈራል። እኛም እየፈራን እኮ ነው። ከዛሬ ስንት ዓመት በፊት የነበረው ነገር እና አሁን የነበረው ነገር በጣም ነው እውነት እኔ እንጃ በራሴ ባየሁት ነገር ማለት ነው። ከኮሮና በፊት እኛ ተሰብስበን የምናሳልፈው ነገር አብረን ኮሮና ጊዜ በጣም ብዙ ሰው ነበር ስራ የፈታው እኛ ኢጃዛ ቤት ራሱ ማለት ነው። የነበረን ፍቅር የለም። እኔ አሁን ከስንት ዓመት በኋላ ኢጃዛ በወጣ ቢላዋ ትራሳቸው ስር አድርገው የሚተኙ አሉ። ስለ እውነት ነው የምላችሁ ቢላዋን ያክል ነገር ትራስ ስር አድርገው የሚተኙ አሉ። ያ ሁሉ ነገር ቀርቶ ማለት ነው ያለው ነገር እውነት እግዚአብሔርን በጣም ነው የሚያስፈራው። እኔ ለራሴ ነው የፈራሁትና ይህን ቪዲዮ እንደውም ልሰራበት በጣም የተነሳሳሁበት እኔ በራሴ ባየሁት ነገር ነው። በቃ እኮ ዝም አትሉት ነገር ነገሩ እየከፋን የመጣው አታወሩት ነገር በቃ የሚባለውን ነገር የታወቀ ነው። በቃ ግን ፍቅር በግድ አይሆንም። ደግሞ ፍቅር የግድ አይሆንም። የግድ ውደዱኝ ደግሞ አይቻልም። በቃ ይሄ እኮ ዝም ማለት አንዱ ሸፋፋኛ፣ አንዱ በቃ አምባገነን፣ አንዱ ምን አንዱ እንትን ሲሆን በጣም ከባድ ነው። እግዚአብሔርን ስታወሩም ደግሞ የምትባሉት ነገር የታወቀ ነው። እንደው እኮ በቃ እኔ እንጃ አያድርስ ብቻ አያድርስ ነው የደረሰብን ነገር ከባድ ነው። ከባድ ጭቆና ነው የደረሰብን። እንደው እግዚአብሔር ምሕረቱን ይላክልን። እግዚአብሔርን እኔ ራሱ ስንት ነገር አፍኜ እንደያዝኩኝ መድኃኒዓለም ነው የሚያውቀውና ከባድ ነው። በተለይ ደግሞ ኢጃዛ ቤት የተቀመጡ ስራ የሌላቸው ሰዎች አሁን ዱባይ ላይ በጣም ከባድ ነው። ከሳውዲ ከማነው ስሙ ከቤሩት የሚመጡ አሉ። በየቦታው ስንት አይነት ችግር እንዳለ ማለት ነው። ይሄ ነገር ደግሞ ተጨምሮ ማለት በፊት እኮ ችግርን ቢኖር ያ እንኳን በኮሮና ሰዓት ሁሉም ነገር ተዘጋግቶ ስራ ምናምን ራሱ አልነበረም እንደ ልብ ማለት ነው። ብዙ ልጆች ነበርን ኢጃዛ ቤት ቁጭ ያሉ። በዚያን ሰዓት የነበረን ፍቅር፣ አንዱ ገንዘብ ያለው ገንዘብ ለሌለው እየተበዳደርን፣ በቃ አንዱ ሲታመም የነበረው ነገር ሙከይፍ እንኳን እንደ ልብ አይለኮስም ነበር በዚያን ሰዓት ማለት ነው። ምክንያቱም ይቆጥራል፣ እኛ በጣም ስራ ፈተናል የምንከፍለው ነገር ስለሌለ። እንደዚያም ሆኖ ግን ፍቅራችን በጣም ደስ የሚል ነበረ። አልፈነው ነበር፣ ያንን ክፉ ቀን ተሻግረነው ነበር። ግን ከዚያ ከኮሮና የባሰ በሽታ ነው ይሄ የደረሰብን ነገር፣ የባሰ ክፉ ቀን መቼ አልፎ እንደምናየው እኔ አላውቅም። እውነት መቼ አልፎ እንደምናየው እኔ ነገሩ ከማወራላችሁ በላይ ነው። በተለይ አሁን ያለው ነገር ማለት ነው። የጓደኞች ኢጃዛ ቤት ቁጭ አሉ ሲያወሩ በቃ እንዴት በቃ ግን ከፈጣሪ ውጭ ማንም ሰው ለሰው ሊደርስ አይችልም። እኔ በእውነት እንደዚህ ብዬ ባላወራ በጣም ደስ ይለኝ ነበር። በጣም ማለት ነው፣ የሚወራም ስላልሆነ ግን ነገሩ ወዴት እየሄደ ነው ጎበዝ? ከቀን ወደ ቀን ታው እየከፋ ነው ነገሩ። ግን ማን ነው የሚመለሰው ከፈጣሪ ውጭ? እኛም እኮ ተጨነቀን፣ በስንቱ እንጨነቅ። ሀገራችን ኢንተርኔት የለ፣ ሁሉም ነገር ተዘጋግቷል። ቤተሰቦቻችን ምን አይነት ሁኔታ ውስጥ እንዳለው አናቅም። እዚህ ስንት ችግር አለብን። ስራው ራሱ ፈጣሪ ሆይ ብቻ እኔ አላቅም። ነገሮች ሁሉ ተነባብረዋል፣ ከአቅማችን በላይ ሆነውብናል። ደግሞ እንደዚህ አይነት ነገር በዚህም ሀገር ተከትሎ መምጣቱ በጣም አስጨናቂ ነው፣ በጣም ያስጠብባል። ፈጣሪ ማስተዋሉን ይስጠን። እውነት ሁሉም ነገር እኮ ለሁላችንም እኮ ይበቃል እኮ፣ ሀገሪቷ እኮ ለሁላችንም ትበቃለች። እዚህ ሀገር እንኳን ተሰደን፣ እዚህ ሀገር እንግዲህ አብዛኛው ሰው ስደተኛ ነው። ህንዶች፣ የተለያዩ ዜጎች ነን እዚህ ሀገር ውስጥ ያለ ነው ማለት ነው። ግን እንደፈለግን ነው የምንኖረው። ማንም ሰው ማንም የሚናገረው የለም። እነሱም ደስተኛ ሆኖ ነው የሚኖረው። እንደው እኛ ግን ምን ነካን? ምን አይነት ሰይጣን ለከፈን? እንደው ምንድን ነው የገባብን? እኔ ፈጣሪ ወቀው። ፈጣሪ ካልፈታው ይሄ በሰው የሚፈታ አይመስለኝም። እና በጣም ከባድ በሽታ ነው እውነት ከባድ በሽታ፣ መድኃኒት የሌለው በሽታ። ይኸው ስንት ጊዜው ሀገራችን ላይ ሰው አለቀ፣ መፍትሄ እስካሁን ድረስ አልተገኘም። እኔ እንጃ እግዚአብሔርን በጣም ያሳዝናል። እኛ እንደው አናውራው ብለን ነው እንጂ ስንት የሚወራ ጉድ እኮ አለ። ግን በቃ ፍቅር ይሻላል፣ ፍቅር ይቅደም፣ እውነት ፍቅር ያሸንፋል ብለን ዝም ብንል ነገሮች ከቀን ወደ ቀን እየከፋ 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 በቃ ዝም እንዳንል በቃ ነገረኛ እያደረገን ነው ሁሉም ነገር። እና ፈጣሪ እንደው እኔ እንጃ ትዕግስቱን ይስጠለኛም፣ እንደው ለሁሉም ሰው ማስተዋልን ልቦናን ይስጥ። እናንተ ግን ምን ተሰማችሁ? ምን ተሰማችሁ የሆነ ባለው ነገር በእነኝህ ልጆች ዙሪያስ ምንድን ነው የተሰማችሁን ነገር እስቲ comment ላይ አስቀምጡ። እኔ ከአእምሮዬ በላይ ነው የሆነብኝ ሁሉም ነገር ከአእምሮዬ በላይ። እና ማንስ ታዲያ እንዴት ይቻላል? አንድ ሰው ተንኳሽ ሆኖ ሌላው ዝም ብሎስ እንዴት ይቻላል? ሰው ነን እና ሁሉም ሰው ስሜት አለው። ሁሉም እኩል እስካልተከባበረ ድረስ እንዴት ሆኖ ነው የሚኖረው? ይሄ በጣም ከባድ ነው ለእኔ ጥያቄ ሆነብኝ። እግዚአብሔር ለምን እንዲህ ያደረጋችሁ ምናምን አትሉም? በቃ ሁሉም ሰው የራሱ እንትን አለውና እኔ እንጃ ብቻ እኔ እንጃ እኔ እንደዚህ ነው እንደዚህ ነው ለማለት ራሱ ተቸግሬያለሁ እውነት ለመነጋገር። እና እንደው ፍቅር የሚባል ነገር አረ ፈጣሪ የድሮውን ነገር እንደው ምንድን ነው? ምን መንፈስ ነው የገባን? ቆይ መንፈሱ ምንድን ነው የወረረ መንፈስ? እኔ እንጃ። ውይ ኧረ እኔ ሁሉም ነገር ብቻ እኔ እንደዚህ ነው ብዬ እንኳን የምናገረው ነገር የለም። እና በእነኝህ ልጆች ላይ እንግዲህ እንደዚህ እንደዚህ ብዬ ለመፍረድ አልችልም። ብዙዎቹ እንግዲህ ይበላቸው እሰይ ደግ አደረጉ የሚሉ አብዛኛው ነው ማለት ነው። እና ሰው ለሰው አብሮ ካልበላ አብሮ ካልጠጣስ ታዲያ እንዴት ይኖራል? እንዴት ይኖራል? ቆይ ግድ እኮ ነው መግባባት። በአንድ ሀገር ላይ ሆኖ አይጥና ድመት ሆኖ እንደዚህ መኖር፣ በቃ እየተገለማመጡ ስንት ነገር አድርጎ መኖር፣ እኔ እንጃ እኔ አላቅም። ብቻ ውይ እንደው ይሄን ነገር ያላዩ ሰዎች የታደሉ ናቸው። ከቀን ወደ ቀን የምንሰማው ነገር ለአእምሮአችን ከአእምሮ በላይ ነው። ለእኔ ከአእምሮ በላይ ሆኖብኛል። እና ለማንኛውም ሁላችሁም ተጠንቀቁ። ከዚህ በኋላ ጥንቃቄ አድርጉ። ነገሮች ሁሉ ከሆኑ በኋላ ጀብ ከማለት አስቀድሞ መጠንቀቅ ነው። የእውነት አስቀድሞ መጠንቀቅን የመሰለ ነገር የለም። ማነው ከጎን ያለው? ምንድን ነው የሆነው ነገር ብላችሁ አጣርታችሁ ራሳችሁን ጠብቁ። ደግሞ እንደዚህ ተናገርሽ ብላችሁ ዘረኛ እንዳታረጉኝ። እኔ እንግዲህ የሆነውን ነገር ነው reality show ነው የተናገርኩት። ያው ጥንቃቄ ማድረግ አይከፋም። ፍቅር በግድ አይሆንም። በግድ ውደዱኝ አይሆንም። በቃ አንድን ወንድ አፍቅራችሁት የግድ ውደደኝ ብትሉት ድብነት ያታለሽ እንጂ ያ ወንድ ይወድሻል ማለት አይደለም። ሴት ልጅ ወዳ ቅድሚያው አፍቅራ ውደደኝ ብትሉት አስመስሎ ምናምን ሊልሽ ይችላል። አስመስሎ ማለት ነው።
እንጂ የእውነት ሊወድሽ አይችልም። እና ፍቅር በግድ ነው አሁን እያየሁ ያለሁት ነገር። አንዱ ወገን የግድ ውደደኝ አፍቅረኝ፣ ይህ እንዴት ይሆናል? እውነት እኔ እንጃ፣ እኔ እንጃ። እንደዚያ ነው እያየሁት ያለሁት ሁሉም ነገር ማለት ነው። እና ፍቅር በግድ አይሆንም። በቃ ይሄንን ሁላችሁም ማወቅ አለባችሁ። ፈጣሪ መታገሱን መቻቻሉን ይስጠን፣ መቻቻሉን ይስጠን። በእውነት ሰው በገዛ አገሩ በገዛ ሰው፣ ኧረ እግዚኦ፣ ኧረ እግዚኦ፣ ኧረ እግዚኦ፣ ኧረ ምን መጣብን? ኧረ እኔ እንጃ ቤተሰቦች፣ ለማንኛውም ብዙ record ካደረኩ ብዙ አወራለሁኝ። በጣም ነው የተሰማኝ። በአጠቃላይ መቼም እግዚአብሔር አንድነቱን ይስጠን፣ ፍቅሩን ይስጠን። እውነቴን ነው እንጂ ይሄ የምንሰማው የምናየው በሙሉ ለሰው ልጅ ከአእምሮ በላይ ነው። በሰው ኃይል የሚፈታ ነገር አይመስለኝም። እና አንድ ፍቅር ደግሞ በግድ አይሆንም። ይሄን ነው ልነግራችሁ የምፈልገው። አንዳንዶቻችሁ አላችሁ የግድ በቃ ሙጭጭ በቃ እንዋደዳለን አይነት ነገር። በቃ ፍቅር በግድ አይሆንም። እኩል ስትዋደዱ ነው እንጂ ፍቅር ደግሞ የጋራ ነው፣ የጋራ ነው ፍቅር። የአንዱ ሰው ብቻ ለምን ተወዳጅ፣ አንዱ ሰው ወዳጅ፣ አንዱ ተወዳጅ እንዴት ይሆናል? በእርግጥ ጠላቶቻችሁን ውደዱ ይላል እና አንዱ በዚህ ሰዓት እንደው እንደዚህ እንደው ትዕግስቱን እስከየት መጥቶ ነው በፈጣሪ ስም እንደ አንዱ ያሳዳጅ አንዱ ተሳዳጅ ሆኖ የሚኖረው እስከ መቼ እንደሆነ እኔ አላቅም፣ እኔ አላቅም። እውነት እኔ ከአእምሮ በላይ ሆነብኝ ሁሉም ነገር። ፈጣሪው ትዕግስቱን ስጠኝና ለማንኛውም ቤተሰቦች እውነት እኔ እንጃ ምን እንደምላችሁ እራሱ አላቅም። እኔ እውነት እኔ እንጃ በቃ ሁሉም ነገር ከአእምሮ በላይ ሆነብኝ። ለምን ይህን ሁሉ እንደምናይ እኔ እንጃ። እውነት በጣም ተንኮለኞች ክፉዎች ስለሆንን ይህን ሁሉ ነገር አሳየን ፈጣሪ ባይናችን። ኧረ ቸሩን ቸርቸሩን ያሰማን፣ ቸሩን ነገር ያሳየን፣ የሀገራችንን ትንሣኤ ያሳየን። ሀገራችን ወደ ደህናው ዘመን ተሸጋግራ ከዚህ ስዑል ዘመን እውነት ያችን ቀን አይቼ ልሙት። እኔ በቃ የሀገራችንን ትንሣኤ አይቼ ልሙት።